ውስጥ አካሄዳቸውን ከእግዚአብሔር ጋር ያደረጉ ሰዎችን ታያላችሁ፣ በብዛት ታያላችሁ። አካሄዳችንን ከጌታ ጋር እናድርግ የሚል ነው የኔ title። አካሄዳቸውን ከጌታ ጋር ያደረጉትን ሰዎች ታያላችሁ። የሄኖክ ታሪክ በመጽሐፍ ቅዱስ ውስጥ የታወቀ ታሪክ ነው። ታሪኩ ረጅም ዝርዝር የእሱ ኑሮ ምን ይመስል እንደነበረ በሙላት ገላጭ አይደለም፣ ግን በአጭር በሶስት ነው በአራት ቁጥሮች ብቻ የተጻፈ ነው። አብዛኛው አካሄዱ ከጌታ ጋር የነበረውን በአጭሩ ነው ጠቆም አድርጎ የሚያልፈው። ግን እስቲ ወደኋላ ልመልሳችሁና ሁላችሁም የመጀመሪያውን ሰው አዳምን እንድትመለከቱ ስለሱ ወደ አእምሯችሁ አምጥታችሁ እንድታስቡ ፈልጋለሁ። እሱ በእግዚአብሔር ገነት ውስጥ ነው ሲኖር የነበረው። አዳም ክፉንና መልካም የሚባለውን ነገር አያውቅም። እሱ ያለው እውቀት መልካም ብቻ ነው። እግዚአብሔር አድርግ ያለውን ብቻ ስለሚያደርግ፣ እግዚአብሔር መልካም ስለሆነ ሁልጊዜ ያለው የሚኖረው በእግዚአብሔር በጎነት ውስጥ ነው። በቃ በእግዚአብሔር ቸርነት፣ በእግዚአብሔር ፍቅር ውስጥ ነው እሱ የሚኖረው። ከሰይጣን ጋር ግን በተነጋገረ ጊዜ ያ ሰው ትልቅ ውድቀት ወደቀ። መጽሐፍ ቅዱስ እንደሚናገረው አወዳደቁ ታላቅ ሆነ። ከሱ በኋላ ያለውን ትውልድ ሁሉ ይዞ ነው የወደቀው፣ ይዞ ነው የወደቀው። መጽሐፍ ቅዱስ ሲናገር የእግዚአብሔር ክብር ጎደለው ይላል። የእግዚአብሔር ክብር ማለት እግዚአብሔር ማለት ነው እኮ፣ ሌላ ምንም ነገር የለውም። እግዚአብሔር ማለት ነው። ከእግዚአብሔር ሰው ከተለየ ከሕይወት ተለየ ማለት ነው። ከእውነት ተለየ ማለት ነው። ቅንነት ተለየው፣ ቅድስና ተለየው ማለት ነው። እግዚአብሔር ጎደለው ማለት በቃ ያ ሰው ለምንም የማይጠቅም ሆነ እንደማለት ነው ለእኔ የሚገባ። መጽሐፍ ቅዱስ ውስጥ ስታዩ እንደዚህ አለ ጌታ ኢየሱስ፣ ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል አለ። አይደለም? አይደለም ወይ? አዎ። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል አለ። እስቲ ዓለም ሁሉ የእናንተ ይሁን፣ company፣ office ኡ፣ ምናምን ሁሉ፣ ኢንዱስትሪ ሁሉ የእናንተ ይሁን። እስቲ ግን እግዚአብሔር ከሌለ ምንድን ነው? ምንድን ነው? እግዚአብሔር ከጎደለ ለእናንተ ምንድን ነው? ያ እግዚአብሔር ከጎደለው ሰው ለራሱ ጥቅም ሰጪ ሊሆን አይችልም። መጽሐፍ ቅዱስን ካያችሁ ኃጢአተኛ ማለት እኮ ለራሱ ምንም ማድረግ የማይችል ነው እኮ። ምንም በቃ nothing፣ ምንም ማድረግ አይችልም። Even እንጀራ በእጁ ላይ እንኳን እንደዚህ አምጥታችሁ ብታስቀምጡ ከዚህ አንስቶ እዚህ ውስጥ ማስገባት እንደማይችል ማለት ነው። Picture ለእኔ የሚገባ ደካማ ይላል አይደለም? ደካማ ማለት እኮ ራሱን ማዳን የማይችል ነው። በቃ ለራሱ ምንም ነገር ማድረግ የማይችል ነው። 38 ዓመት ሙሉ የአልጋ ቁራኛ የነበረውን ሰው ታስታውሳላችሁ አይደለም? መጽሐፍ ቅዱስ ውስጥ። አዎ፣ 38 ዓመት ሙሉ ውሃ አጠገብ ነው ያለው፣ ግን ውሃ ውስጥ ራሱን ማድረግ አልቻለም። 38 ዓመት imagine። እና ኢየሱስ መጥቶ መዳን ትፈልጋለህ ወይ ስለው እንዴታ ነው መባል የነበረበት። እሱ አይደለም እንዴ ችግር ማለት ነበረበት እኮ። እሱ ግን የሚያወራው ሌላ ነው። በቃ ሰዎቹ አስቸገሩኛል። ብሶተኛ ነው። ሰው ቆሞ እንዲጠብቀው ይፈልጋል መሰለኝ እና አስቸገሩኝ አለ። ጌታ ኢየሱስ ብዙ ቦታ እምነታቸውን አይቶ እምነቱን አይቶ ፈወሰ ይላል አይደለም? ለዛ ሰው ግን እምነቱን አየ የሚል ነገር የለውም። አልጋህን ተሸክመህ ሂድ አለ። በቃ ከክርስቶስ ውስጥ የወጣው የህይወት ቃል ኃይል በሰውየው ሁለንተናዊ ህይወት ውስጥ ህይወትንና ኃይልን ነው እኮ የዘራው። በቃ ህይወትን ኃይልን ዘራ። ተመልከቱ፣ አልዓዛርን ከሙታን መቃብር ውስጥ ሲጠራ ና አለው አይደለም? ድምፅ ነው እኮ የላከው እንጂ አለ። አዎ ቃል ነው እኮ የተናገረው። የእሱ ቃል ግን የህይወት ቃል ነው፣ የኃይል ቃል ነው። እውነት በውስጡ ያለ ነው። በቃ ሳያከናውን እሱ ያለውን ከግብ ሳያደርስ የሚመለስ አይደለም። ሄዶ ለሞተው ህይወትን ሰጠው። መስጠት ብቻ አይደለም፣ እንደተገነዘ ያ የእግዚአብሔር ቃል ኃይል አወጣው። እግዚአብሔር የተመሰገነ ይሁን። ወደ ሄኖክ ታሪክ ልመልሳችሁ እፈልጋለሁ። የሄኖክን ታሪክ እናንተም አንብባችሁ ለሰዎች ተናግራችኋል፣ ሰብካችኋል ብዬ አስባለሁ። እንደነ ናትናኤል ያላችሁ ሰዎች ሰብካችኋል ብዬ አስባለሁ።
ስለ ሄኖክ ብቻ ለመናገር አይደለም እኔ እዚህ የቆምኩት፣ ግን እኛ ዛሬ ሁለንተናዊ ሕይወታችንን ለእግዚአብሔር በመስጠት እንዴት ከእግዚአብሔር ጋር እርምጃችንን ማድረግ እንችላለን? ይሄንን ራሳችንን እንድንጠይቅ እፈልጋለሁ። ጥቂት ሀሳቦችን ከዚህ ላይ ከተዘጋጀሁበት ልነግራችሁ እወዳለሁ። አንደኛው ከእግዚአብሔር ጋር ሰው እርምጃውን ማድረግ የሚችለው በእምነት ነው። እኛ ኃጢአተኞች ነን። ቅድም እንዳልኩት ወድቀናል። የእግዚአብሔር ክብር የጎደለን ነን። ራሳችንን መርዳት ማዳን የማንችል። ሮሜ ምዕራፍ 3 ከቁጥር 10 እስከ 18 እንደዚህ ይላል። ጻድቅ የለም አንድ ስንኳን፣ እግዚአብሔርን የሚፈልግ የለም፣ አስተዋይም የለም አንድ ስንኳን ካለ በኋላ ሁሉም የማይጠቅሙ ሆነዋል፣ የእግዚአብሔር ክብር ጎሏቸዋል። Imagine እኛ ያለን ሰው ከወደቀ በኋላ ወደዚህ ደረጃ ነው የመጣው ማለት ነው። የማይጠቅም፣ የማይጠቅም፣ ሁሉም የማይጠቅሙ ሆነዋል፣ የማያስተውሉ ሆነዋል እያለ ይናገራል። የሰው ሕይወት ምን ያህል በኃጢአት እንደ ወደቀ እንደተጨማለቀ ይናገራል። ምዕራፍ 3 ከቁጥር 21 እስከ 26 ስታዩ ደግሞ ሰው መዳን የሚችለው እግዚአብሔር በጌታ በኢየሱስ ክርስቶስ ሞትና ትንሣኤ የሰራለትን ስራ ሲያምን ነው። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነው በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተስረያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስ ክርስቶስ የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። ቅድም ወድቀዋል፣ የማይጠቅሙ ሆነዋል አለ አይደለም? አሁን ግን በክርስቶስ በሕግና በነቢያት የተመሰከረለት፣ ነቢያት የተናገሩለት በሕግም ደግሞ የተነገረለት ያሟላ ማለት ነው። የኢየሱስ ክርስቶስ ጽድቅ ለእኛ ተሰጠ ማለት ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ጽድቅ በክርስቶስ ደም በመስቀሉ ስራ ማግኘት ማለት እኛ የእግዚአብሔርን ሚዛን ስታንዳርዱን ሞላን ማለት ነው። ለእኔ እንደዚህ ነው የሚገባኝ። ስታንዳርዱን ሞላን ማለት ነው። ቅድም የወደቀ ሰው ነው። ለራሱ ምንም ነገር ማድረግ የማይችል ነው። ለዛ ምንም ለራሱ ማድረግ ለማይችለው፣ ለኃጢአተኛው፣ ለደካማው፣ የእግዚአብሔር ጠላት ለሆነው እግዚአብሔር እንደገና በልጁ በኢየሱስ ክርስቶስ በፈሰሰው ደሙ ያ ሰው ነጽቶ በእግዚአብሔር ፊት እንዲቆም አደረገው። የእግዚአብሔር መንግስት ለሱ ክፍት አደረገ ማለት ነው። ይህንን ክፍል ሳነብ እንዴት ደስ እንደሚለኝ በቃል መግለጥ አልችልም። እውነት ለመናገር እኛ በክርስቶስ ኢየሱስ ሞትና ትንሣኤ ነው ተስፋችንም፣ የዳንነው፣ ወደ እግዚአብሔር መንግስት የገባነው፣ የእምነታችንም መሰረት እሱ ነው። ማመን ስንል ወይም እኔ ማመን የሚለው የማስበው በእግዚአብሔርና እርሱ በሰጠው ተስፋና ኪዳን መደሰት፣ ማረፍ ወይንም መጽናት። ይሄንን ነው የማስበው። በእግዚአብሔርና እርሱ በሰጠው ተስፋ ኪዳኑ መደሰት ነው፣ ማረፍ፣ በእርሱም ደግሞ ጸንቶ መቆም ነው ማመን ማለት። እምነታችን የተመሰረተው በእግዚአብሔር ተስፋና በኪዳኑ ላይ ነው። የምንቆመው የምንኖረው በእርሱ ነው። የሚያረካንም የሚያስደስተንም እሱ ነው። ብዙ ጊዜ እኛ ስለ እግዚአብሔር ነገር ስናነሳ ከኑሯችን ብልጥግና ወይም ቤቴ እንደዚህ ሆነ፣ በስራ ያደግኩ፣ በ education እንደዚህ ሆንኩ በሚለው ነው። እግዚአብሔር እሱን ያደርግልን። ግን ይሄ አይደለም። እውነት ለመናገር መጽሐፍ ቅዱስ የሚናገረው መሰረታችን ክርስቶስ ላይ መቆም ነው። እሱ በሰራልን ስራ ላይ መቆም ነው። ሁለተኛው ከእግዚአብሔር ጋር ሰው አካሄዱን ማድረግ የሚችለው እሱን በማወቅ፣ በእርሱ መደሰት፣ በእርሱ ተስፋ ማድረግ ሲችል ነው። እግዚአብሔርን ማወቅ መፍራት የጥበብ የእውቀት ሁሉ መጀመሪያ ቀዳሚ መሆን እንደሚገባው መጽሐፍ ቅዱስ ደጋግሞ ይናገራል። በመዝሙር 46 ቁጥር 10 ላይ እረፉ እኔም አምላክ እንደሆንኩ እወቁ ይላል። እረፉ እኔም አምላክ እንደሆንኩ እወቁ ይላል። እግዚአብሔር ከመጀመሪያም ሰውን የጠራው ወደ እረፍት ነው። ከዛ እረፍት ቀጥሎ ያለው ደግሞ እሱን ሰው በሕይወቱ ዘመን ሁሉ እያወቀው፣ እየተማረው፣ በሱ እያደገ፣ በሱ እየተለወጠ አመለካከቱ፣ ኑሮ፣ አገልግሎቱ ሁሉ እሱን እንዲሆን ነው እግዚአብሔር የሚፈልገው። በሆሴዕ ምዕራፍ 6 ቁጥር 3 ላይ እንደዚህ ይላል፣ እንወቅ እናውቀው ዘንድ እግዚአብሔርን እንከተል፣ ወደ እሱም ከተመለስን እንደ ማለዳ ወገግታ ተዘጋጅቶ እናገኘዋለን ብሎ ነው መጽሐፍ ቅዱስ የሚናገረው። ሆሴዕ ምዕራፍ 6 ከቁጥር 1 እስከ 3 እንደዚህ ይላል፣ ኑ ወደ እግዚአብሔር እንመለስ፣ እሱ ሰብሮናል፣ እርሱም ይፈውሰናል፣ እርሱም መትቶናል፣ እርሱም ይጠግነናል፣ ከላይ ያድነናል፣ በሦስተኛው ቀን ያስነሳናል፣ በፊቱም በሕይወት እንኖራለን። እንወቅ እናውቀው ዘንድ እግዚአብሔርን እንከተል፣ እንደ ወገግታም ተዘጋጅቶ እናገኘዋለን። እንደ ዝናብም ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል ይላል። አያችሁ፣ እንወቅ እናውቀው ዘንድ እግዚአብሔርን እንከተል ይላል። እግዚአብሔር ክርስቶስን ወደ ዓለም የላከው እርሱን ለእኛ ለሰው ልጆች ለመግለጥ ነው። እርሱን በማወቅ በእርሱ መደሰትና በእርሱም እንድናርፍ ነው። መጽሐፍ ቅዱስን ስትመለከቱ ስለ እግዚአብሔር ባህሪያት አሰራር ይነግረናል። ግን እነዚህ የእግዚአብሔር ባህሪያት በሁለት ደረጃዎች ናቸው የሚከፈሉት። አንደኛው ወደኛ የማይተላለፍ የእግዚአብሔር ባህሪ፣ ወደኛ የማይተላለፈው አንደኛው ሁሉን ቻይነቱ፣ ሁሉም ማወቁ፣ በሁሉ ስፍራ መገኘቱ፣ በሁሉ ላይ ስልጣን ያለው ጌታ መሆኑ ወደኛ አያልፍም። እሱ ግን ወደኛ የሚያልፈው የእግዚአብሔር ባህሪ ቅድስናው፣ ፍቅሩ፣ ርኅራኄው፣ ምሕረቱ ወደኛ የሚያልፉ ናቸው። አንድ ምዕመን በሕይወቱ ውስጥ እንግዲህ እነዚህን የእግዚአብሔርን ባህሪያት ጠንቅቆ ማወቅ አለበት። የመጀመሪያዎቹ የነገርኳችሁ ወደኛ የማይተላለፈው የእግዚአብሔር ባህሪ በእግዚአብሔር እንድንደገፍ እንድንመካ የሚያደርገን ነው። በእኛ ሕይወት ውስጥ ወደኛ የሚተላለፈው ደግሞ እሱን እየመሰልን በእሱ ውስጥ እንድናድግ የሚያደርገን ነው። ይሄንን ነው መጽሐፍ ቅዱስ የሚናገረው። ሶስተኛው የማያቋርጥ የንስሐ ሕይወት ነው። የማያቋርጥ የንስሐ ሕይወት። ንስሐ ማለት ሰው ከተሳሳተበት አቅጣጫ፣ አመለካከት፣ ሕይወት መመለስ ማለት ነው። መመለስ ማለት ነው። መጽሐፍ ቅዱስ ስለ ንስሐ በጥብቅ ነው የሚናገረው። ወደ እግዚአብሔር ሰዎች እንዲመለሱ ራሳቸውን እንዲያዩ ይጋብዛል። በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ እንደዚህ ይላል፣ በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ፣ ወይስ ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን ይላል። በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ፣ ወይም ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን ብሎ ሐዋርያው ጳውሎስ ይናገራል። ራስን መመርመር ትልቅ ስጦታ ነው፣ ትልቅ ችሎታ ነው። ለእኛ የሚቀለን የሰውን ጉድለት ማመልከት፣ በሌላው ላይ ጣታችንን መጠቆም ነው። በእግዚአብሔር አመራር በእግዚአብሔር መገኘት ውስጥ ግን ሰው ሁል ጊዜ ለመኖር ከፈለገ ራሱን እንዲጠብቅ ራሱን የሚረዳው ንስሐ ነው። እውነተኛ ንስሐ ነው። ኢዮብ ምዕራፍ 22 ከቁጥር 21 እስከ 29 ላይ እንደዚህ ይላል፣ አሁንም ከእሱ ጋር ተስማማ፣ ቃሉን ተቀበል፣ ሕጉን ተቀበል፣ ሕጉንም በልብህ አኑረው ካለ በኋላ በቤትህ ውስጥ የኦፈር ወርቅ እንኳን ቢሆን ቢገኝ፣ ተጭበርብሮ ቤትህ ገብቶ ከሆነ ያንን ራሱ አውጥተህ ወንዝ ውስጥ ጣለው፣ ሊመለስ ወደማይችለው ቦታ ጣለው። እግዚአብሔር ጸሎትህን ይሰማል። እግዚአብሔር ለአንተ ብርና ወርቅ ይሆንልሃል። እግዚአብሔር አንተ የምትሰራውን ስራ ይባርካል። አልፎም ደግሞ እግዚአብሔር አንተ ለሰው የምትመክረውን ምክር ወደ ማሳካት ያመጣል ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። እኛ ዛሬ የንስሐ ሕይወት አለን ወይ? ይህንን ራሳችንን እንድንጠይቅ ያስፈልጋል። የእግዚአብሔር ቃል ስንሰማ ስንቀበል የእግዚአብሔር ቃል የእኛን ሕይወት የመለወጥ ስልጣን አለ። እግዚአብሔር የተመሰገነ ይሁን። ኃይል አለው። የእግዚአብሔር ቃል ይለውጠናል። አራተኛው እግዚአብሔርን ማዳመጥ መቻል ነው። እግዚአብሔርን ማዳመጥም በራሱ ትልቅ ስጦታ ነው። እግዚአብሔር በመንፈስ ቅዱስ፣ እግዚአብሔር ቃሉን የሰጠን፣ እግዚአብሔር በቤተ ክርስቲያን ውስጥ ያኖረን ለእኛ ለመናገር ፈልጎ ነው። ሶስት ነገሮችን ነግሬያቸዋለሁ። አሁን አንደኛው መንፈሱን በውስጣችን ያስቀመጠው፣ ሁለተኛው ቃሉን በእጃችን የሰጠን፣ ሶስተኛው በቤተ ክርስቲያኑ ውስጥ ያኖረን እሱን መስማት እንድንችል ለማድረግ ነው። አንዳንድ ምዕመናን በእግዚአብሔር ቤት እየኖሩ እያገለገሉ እያመኑ የእግዚአብሔርን ድምፅ የእግዚአብሔርን ፈቃድ ለይተው የማያውቁ እንዳሉ ግልጽ ነው። አንደኛው ቅድም ሲባል እንደነበረው ጸሎት የጸሎት ሕይወት ስለሌለ ነው። ሁለተኛው የእግዚአብሔር ቃል እውቀት ስለሚያንስ ነው። ሶስተኛው ደግሞ ምክር ከመቀበል ይልቅ በራሳችን ፍልስፍና፣ የህይወት ፍልስፍና ብቻ የምንመራ ስለሆነ ነው። እንደ ምሳሌ አሁን የሳሙኤልን ታሪክ ተመልከቱ እስቲ። ከእግዚአብሔር ቃል ውስጥ ሳሙኤል ለእግዚአብሔር ቤት ተሰጠ እኮ፣ ያገለግላል። ነገር ግን እግዚአብሔርን አያውቅም። ታቦቱ ስር ነው የሚተኛው፣ ግን እግዚአብሔርን አያውቅም። Imagine፣ የእግዚአብሔር ድምፅ መስማት ከጀመረበት ዕለት ጀምሮ ግን ትልቅ ለውጥ ነው ያመጣ። አንደኛው በቤተ መቅደሱ በአምልኮ ላይ ትልቅ ለውጥ አመጣ። እግዚአብሔር ለእሱ መናገር ከጀመረበት ጊዜ አንስቶ በዛ ቤት ውስጥ ሲያመነዝሩ የነበሩትን፣ የእግዚአብሔርን አምልኮ አሳንሰው ሲያዩ የነበሩትን ሰዎች አስወገደ እኮ እግዚአብሔር፣ አስወገደ። አምናለሁ ለሌሎችም ማስጠንቀቂያ እግዚአብሔር ሳይሰጣቸው አይቀርም ብዬ አስባለሁ። ሁለተኛው ለእስራኤል መሪዎችን አስነሳ። ንጉሥ ሳኦል ዳዊትን ቀብቶ ያስነሳ፣ መሪም ያስነሳው እሱ ነው። ሶስተኛው በሕዝቡ ፊት ቀርቦ ስለ እነሱም ጸለየ፣ ሕዝቡ ንስሐ ገባ። ከዛ ጋር ተያይዞ ደግሞ በዙሪያቸው ያሉ የእስራኤል ጠላቶች እነሱን ለመውጋት በመጡ ጊዜ እሱ በጸሎት በእግዚአብሔር ፊት ሲቆም እግዚአብሔር የበረዶ ድንጋይ አውርዶ እነሱ መታቸው። ለ40 ዓመታት ሳሙኤል በሕይወት ባለበት ዘመን አንድም ሰው ከጠላቶቻቸው ወደዛ ዝር ያለ አልነበረም። እግዚአብሔር ክርስቶስን የሰጠን ብያቸዋለሁ፣ ሊናገረን ነው። ለዚህ ነው መንፈስ ቅዱስ በውስጣችን ያደረው። ለዚህ ነው እግዚአብሔር በሰው ፊደል የተጻፈውን ይህንን ቃሉን ሁል ጊዜ እንድንማር እንድናውቀው የሰጠን፣ በቤተ ክርስቲያኑም ውስጥ ያስቀመጠን እግዚአብሔር ለዚህ ነው። ጌታ ኢየሱስ ክርስቶስ እንደዚህ አለ፣ እኔን መከተል የሚወድ አለና በጎቼ ድምፄን ይሰማሉ ይከተሉኛል አለ ጌታ ኢየሱስ። እግዚአብሔር የተመሰገነ ይሁን። በጎቼ ድምፄን ይሰማሉ ይከተሉኛል አለ። ይሄ ብቻ አይደለም። ድምፁን ሰው ሲሰማ ከጌታ ጋር እርምጃው የጠበቀ ይሆናል። ይሄ ብቻ አይደለም። የእግዚአብሔርን ፈቃድ ለይቶ ስለሚያውቅ የተምታታ ኑሮ፣ እቅድ፣ ዓላማ የሌለውን ሕይወት አይኖርም። እግዚአብሔር ጠላቶቹን ሲመታ ሁሉ ያያል። በእግዚአብሔር ዓላማ ውስጥ ነው የሚራመደው፣ ድምፁን እየሰማ ማለት ነው። ምሳሌ ልነግራችሁ እፈልጋለሁ። ከሐዋርያት ሥራ ምዕራፍ 10 ላይ፣ ምዕራፍ 9 እና 10 ላይ ቆርኔሌዎስንና ጴጥሮስን ታያላችሁ።
ሐናንያንና ጳውሎስን ታያላችሁ። ለጳውሎስ መንገድ ላይ ጌታ ተገለጠለት። ከተገለጠለት በኋላ ምን አደርግ ዘንድ ትወዳለህ አለ። እነሱ ይነግሩሃል። ለሐናንያ ደግሞ ጌታ ምን አለው? ስለ ጳውሎስ እሱ ሲናገረው እሱ እኮ ነፍሰ ገዳይ ነው፣ license አውጥቶ ህዝቡ መጥቶ እኮ እዚህ ለማሰር የሚፈልግ ነው ብሎ ለክርስቶስ ለማስረዳት ሲሞክር ነው አይደል? ክርስቶስ የማያውቀውን ሊያስረዳው እየፈለገ ያለ ይመስላል። ጌታ ኢየሱስ የማያውቀው ነገር የለም እኮ። አሁን imagine እስቲ ለሱ እዚህ ጋር ተናግሯል፣ ለዛኛው እዛ ጋር ተናግሯል። እሱ መጥቶ ለሱ አገልግሎት እንዲሰጥ አደረገ። የሐናንያ ታሪክ ከዛ በኋላ የለም እኮ፣ አለ? የለም። ቆርኔሌዎስ proselyte ይባላሉ እነዚህ ወደ ይሁዲ እምነት ውስጥ የገቡ ሰዎች እና እዛ ውስጥ ገብቷል። በጎ ነገር ያደርጋል፣ እግዚአብሔር እንዲያስበው ይጸልያል። ግን እግዚአብሔር ተናገረው፣ አንድ ነገር ይቀርሃል። በቃ ምንም ነገር አይደለም፣ አንድ ነገር ይቀርሃል። ምን? እሱን የሚነግርህ፣ የሚያስፈልገውን የሚነግርህ ጴጥሮስ የሚባል እንዲህ እንዲህ አይነት ቦታ አለ አለው። ለጴጥሮስ ደግሞ እግዚአብሔር ራእይ ያሳየ፣ ሄዶ ለአሕዛብ ወንጌልን እንዲሰብክ ማለት ነው። እግዚአብሔር ከአይሁድ ባህል ውጭ የሆነ ምግብ በራእይ እንዲበላ ሰጠው እኮ። እምቢ አለ። እኔ በልቼ አላውቅም አለ። ከባህሌ ከማውቀው ውስጥ መውጣት አልፈልግም አለ። መጽሐፍ ቅዱስ ውስጥ ካያችሁ የጴጥሮስ አገልግሎት ከዛ በኋላ አይታይም። ከኔ ጋር ናችሁ? አይታይም። ነገር ግን ወደ ቆርኔሌዎስ ቤት እንዲሄድ መንፈስ ቅዱስ ነገረው፣ ሄደ። በቃ ለዚህኛው ሲናገር፣ ለመቶ አለቃው እዚህ ጋር ሲናገር፣ እዛም ጋር ደግሞ ይናገራል እኮ። ይሄኛውን አቅጣጫህን ትለውጣለህ አለው እኮ። በቃ ከይሁዲ እምነት ወደ ክርስትና ትገባለህ አለ። ያኛውን ደግሞ ምን እያለ ነው? ከለመድከው፣ ማለት ራስህን ለራስህ ከከለልከው ክልል ውጪ ትወጣለህ አለ። እምቢ አለ። በቃ ቆርኔሌዎስን እዩት እስቲ፣ ቆርኔሌዎስንና ጴጥሮስን እዩ እስቲ። ዛሬ ቤተ ክርስቲያን ውስጥ ያሉ ቆርኔሌዎሶች ምን ይመስላሉ? ቤተ ክርስቲያን ውስጥ ያሉ ጴጥሮሶች ምን ይመስላሉ? አንድ የኛ ሀገር ሰው አንድ ጊዜ ሲመሰክር እንዴት የእግዚአብሔር ቃል እንደሚመሰክር አጣው አለ። አንድ ሀገር ሄዶ እና በቃ ሁለቱን ጆሮዎቼን ይዤ ኡ አልኩኝ አለ። ከተማ መሀል አበደ፣ አንድ ነገር ተቸገረ ብሎ ህዝቡ ተሰብስቦ መጣ አለ። እኔ በእንግሊዝኛ ጀመርኩ አለ ስብከት። ሂድ የታባት ብለውኝ እስር ቤት አስገቡኝ አለ። እዛም ሄጄ እኔ ስራዬን ቀጠልኩ አለ። በቃ ምን ያግደዋል? የሚያግደው አለ? አዎ። አምስተኛው ከጌታ ጋር እርምጃችን ከምናደርግበት ውስጥ አንዱ በማገልገል ነው። ጌታ እንደዚህ ብሎ ለደቀ መዛሙርቱ ተናገረ። በዮሐንስ 12 ቁጥር 26 ላይ የሚያገለግለኝ ማንም ቢኖር ይከተለኝ፣ እኔም ባለሁበት አገልጋዬ በዛ ይሆናል አለ። እኔም ባለሁበት አገልጋዬ በዛ ይሆናል አለ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ባርኮናል፣ ሕይወት ሰጥቶናል። ትልቅ ዋጋ ከፍሎ እኔና እናንተን አድኗል። ነገር ግን መረዳት የሚገባን አንድ ነገር አለ።